ምርጫው መራዘም አለበት በሚለው እኛ ደስ ይለናል። ምርጫው ቢራዘም ማለት ነው። በአዲስ አበባ ደረጃ ምርጫ የማድረግ ችግር የለም። ማለትም ነፃ ተቋማት ባይገነቡ አሁን ምርጫ እንዲፈጸም የሚፈቅድ ህዝብ የለም አዲስ አበባ ላይ። በነገራችን ላይ ኢህአዴግ ፈቀደ አልፈቀደ ብቻ አይደለም፣ ፈለገ አልፈለገ ብቻ አይደለም። ስለዚህ በብዙ መለኪያዎች አዲስ አበባ ላይ ነፃና ፍትሐዊ ምርጫ ማድረግ የሚያስችል ሁኔታ አለ። ይሄ ማለት ግን በሀገር አቀፍ ደረጃ ነፃና ፍትሐዊ ምርጫ ማድረግ የሚያስችል ቅድመ ሁኔታዎች ተሟልተዋል ማለት አይደለም። ምርጫው መደረግ ያለበት ደግሞ አዲስ አበባን ግምት ውስጥ አስገብቶ አይደለም። እኛም ምርጫው መደረግ አለበት የለበትም የምንለው አዲስ አበባ ውስጥ ያለው ነባራዊ ሁኔታ ብቻ ተመልክተን አይደለም። መታየት ያለበት ሀገራዊ ሁኔታ ነው። በሀገር አቀፍ ደረጃ ነፃና ፍትሐዊ ምርጫ ለማድረግ የሚያስችል ሁኔታ ከሌለ መደረግ የለበትም። ለምን እንደ ሀገር ነው ማሰብ ያለብን፣ እንደ ከተማ አይደለም።
ግን አሁን እንደ ፓርቲም አሁን ልትሆኑ ነው። ስለዚህ ስታዩት አሁን ያለው ሁኔታ ሀገሪቷ ላይ ያለውን ግምገማ ይኖራቸዋል ብዬ አስባለሁ እና ምርጫው እውን ይሆናል ይደረጋል ብላችሁ ታስባላችሁ?
እንትን አለባቸው። አይ እኔ እሱን እውነት ለመናገር ግምት ነው መስጠት የምንችለው። እኔ ሊያራዝሙት ይችላሉ ብዬ አስባለሁ። ግን ያ ማለት ለአንዲትም ሰከንድ ቢሆን ለምርጫ ከመዘጋጀት አያዘናጋንም። አደጋ ይኖረዋል። በዚህ ተዘናግተን ለምርጫው ለመዘጋጀት አደጋ አለው። ለምን እነሱ ደግሞ ግፊት አለባቸው። አንድ ሁለት ነገር አለ። ግፊት አለባቸው፣ ፍላጎትም አለ። በዚህ በምስቅልቅል ሁኔታ ውስጥ አሁን እንግዲህ ከነሱ ከራሳቸው ጥቅም አኳያ፣ ስልጣን ላይ ካሉ ሰዎች አኳያ ስንመለከተው በዚህ ምስቅልቅል ሁኔታ ውስጥ ምርጫው ማድረግ ህዝቡ ለኢህአዴግ አማራጭ የለም ብሎ ድምጽ ይሰጠናል። ስለዚህ በዚህ ሁኔታ ውስጥ ምርጫውን ማድረግ ያዋጣናል ብለው ያሴላሉ። በሌላ በኩል ደግሞ ይሄን ምርጫ ማታደርጉ ከሆነ የቅቡልነት legitimacy crisis የሚለው በቃ አሁን እኮ በህዝብ የተመረጠ እንትን የለም፣ መንግስት የለም። ስለዚህ ለዚህ መንግስት መታዘዝ የለብንም የሚል መስመር፣ የፖለቲካ መስመር ይነሳና ሀገሪቷ ወደ ምስቅልቅል ውስጥ ትገባለች። ስለዚህ ምርጫ ካለማድረግ እንደው የዓለም አቀፍ ደረጃ ነው የማያሟላ ቢሆንም ምርጫ ማድረጉ ይመረጣል። እንደው በህዝብ ተመርጫ ማለት
እናንተ አቋም ነው
አይደለም። አይ ሚሉ አሉ፣ ሚሉን ይሄንን እንደዚህ ብለው ግፊት እያደረጉበት ነው መንግስት። እኛ እንደሱ አንልም። እኛ አቋምማ ግልጽ ነው። በሀገር አቀፍ ደረጃ ነፃና ፍትሃዊ ምርጫ ለማድረግ የሚያስችል ሁኔታ ስለሌለ ምርጫው ቢራዘም ይመረጣል። የኛ ምርጫ ይሄ ነው። ከተደረገ ግን እኛ ዝግጁ ሆነን እንጠብቃለን፣ እንሳተፋለን። ከተደረገ
እሱ ግልጽ ነው፣ ተናግራችኋል። ግን አሁን ቢራዘም ቢሆን መራዘሙ ሂደት በምን ሁኔታ እንዲራዘም ነው የምትፈልጉት? ለምሳሌ ሲራዘም ከዛ በኋላ
የሽግግር መንግስት አሁን ቅድም ያልከው ነው። ሲራዘም መጀመሪያውንም ቢሆን አንድን ሀገር ለነጻና ፍትሃዊ ምርጫ ዝግጁ የሚያደርጋት የሽግግር መንግስት ነው። የሽግግር መንግስት ለምንድን ነው የሚያስፈልገው ብለን ስንጠይቅ አንድ ፓርቲ ብቻውን ነፃ ገለልተኛ ነፃ ተቋማትን መገንባት ስለማይችል ማለት ነው። አሁን ነፃና ፍትሃዊ ምርጫ ለማድረግ ነፃ ደህንነት ያስፈልጋል፣ የደህንነት ተቋም፣ ነፃ ፖሊስ ያስፈልጋል፣ ነፃ የምርጫ ቦርድ ያስፈልጋል፣ ነፃ ፖሊስ ያስፈልጋል፣ ነፃ ደግሞ የመንግስት structure፣ ነፃ ቀበሌዎች፣ በአጠቃላይ ቢሮክራሲ ያስፈልጋል። ይሄን ኃላፊነት ለአንድ ድርጅት የምትሰጠው ከሆነ ለራሱ ማዳላቱ አይቀርም። ይሄ ለእኔ ብትሰጠኝ፣ አሁን ኢህአዴግን እናውጣው፣ ለእኔ ብትሰጠኝና ነፃ ተቋም ገንባ ብትለኝ ለእኔ ራሴ ማዳላት አይቀርም፣ በራሴ ደጋፊዎች መምራት አይቀርም። ስለዚህ ማንም ድርጅት ብቻውን ሆኖ ነፃና ፍትሃዊ ነፃና ገለልተኛ የሆኑ ተቋማትን መገንባት አይችልም። የሽግግር መንግስት ሲቋቋም ግን በሽግግር መንግስት ውስጥ የተለያዩ ኃይሎች ይኖራሉ። ስለዚህ አንዱ አንዱን እየጠበቀ፣ ፈረንጆች ምንድን ማለት checks and balance ይሉታል። አንዱ አንዱን እየጠበቀ እነዚያ ነፃ ተቋማት ይገነባሉ ማለት ነው። በዚህ አውድ ነው ነፃ ተቋማት መገንባት የሚችሉት። ስለዚህ ምርጫው የሚራዘም ከሆነ የሽግግር ኢህአዴግን ያካተተ የሽግግር መንግስት ተቋቁሞ ልክ ሱዳን እንደሆነው ማለት ነው። ጠቅላይ ሚኒስትሩ ሱዳን ላይ እውን እንዲሆን የታገሉትን ነገር ለሱዳን ጥሩ ነው ብሎ ማለት ነው። ሱዳንን ወደ ዲሞክራሲያዊ ስርዓት የሚያሻግራት የሽግግር መንግስት ነው ብለው ጠቅላይ ሚኒስትር አብይ ታግለዋል። ያላቸውን ማለትም ያላቸውን ተጽዕኖ በሙሉ በዛ መስመር ላይ አሳርፈው ሱዳን ውስጥ የሽግግር መንግስት ተመስርቷል። ልክ ሱዳን ውስጥ እንደሆነው እኛም ሀገር ላይ ልክ ያንን የሱዳንን ቀመር አምጥተን አዲስ አበባ ውስጥ ማነው ኢትዮጵያ ላይ በማስቀመጥ ኢህአዴግን ያካተተ የሽግግር መንግስት መስርተን ነፃ ተቋማት ገንብተን ወደ ምርጫ መግባት አለብን ነው የምንለው። ምርጫው የሚራዘም ከሆነ እዚህ ነገር ውስጥ ላለመግባት እንደዚህ በምንልበት ጊዜ አንድ አደጋ አለ። ሁል ጊዜ ማለትም አንድ እንትን አለው። የሽግግር መንግስት የሚባል ነገር ኢህአዴግ መስማት አይፈልግም።
ኢህአዴግ ብልጽግና መስማት አይፈልግም። ለምን? ስልጣኑ ላይ የሚመጣበት ነገር እንትን ነው፣ ቀናኢ ነው። ስልጣኑ ላይ ከህወሓት አይደለም የተለየው፣ ከህወሓት ቢብስ እንጂ እንትን አይደለም፣ በቀናኢነቱ ማለት ነው፣ የሚሻል አይደለም። ስለዚህ ይሄ የምርጫውን የማራዘሙ ጉዳይ የሽግግር መንግስት ምስረታን ስለሚያስነሳ እንደምንም ብሎ ምርጫውን የመፈጸሙ ነገር ውስጥ ይገባል የሚል እንትን ነው። ሚዛኑ ወደዛ ነው የሚያጋድለው። ሚዛኑ ወደዛ ነው የሚያጋድለው። ለምን? የሽግግር መንግስት ጥያቄ አይሎ ስለሚመጣ፣ ያን ጊዜ አይሎ ስለሚመጣ፣ ቅድም ደግሞ እንዳልኩት ጠቅላይ ሚኒስትሩም ሱዳን ውስጥ ያንን መስመር ስላራመዱ ማለት ነው። ለዛም ስለተወደሱበት ማለት ነው። የዓለም አቀፉ የኖቤል ሽልማት የሰጣቸው የዓለም አቀፉ ማህበረሰብም ምናልባት ከዚሁ መስመር ጋር ሊደመር ስለሚችል ማለት ነው። ስለዚህ እንደምንም ብሎ የምርጫውን እንዳልኩት እቺ እንደው የዓለም አቀፍ እንደው በጥቅሉ የዓለም አቀፍ መስፈርትን የማያሟላ ምርጫ ለማድረግ ይገባል የሚል ጥርጣሬ ነው ያለን። እኔ ሚዛኑ ወደዛ ያድላል ነው የምለው።
ዓለም አቀፍ መስፈርት ያላሟላ ማለት ፍትሃዊ ያልሆነ ምርጫ ስለዚህ ዞሮ ዞሮ ያው
ፍትሃዊ ያልሆነ ምርጫ ማለት ነው። ዓለም አቀፍ መስፈርት አለ። በነገራችን ላይ አሁን የአፍሪካ ሀገሮች እያሟሉት ያሉ።
ስለዚህ አሁን በዚህ
ኢትዮጵያም ልታሟላ የምትችለው ዓለም አቀፍ መስፈርት አለ።
አንጠብቅም ማለት ነው እንደ በእናንተ አባባል።
በዚህ
አሁን ቢደረግ ምርጫው ቢደረግ በዚህ ግፊት በዚህ ጫና ውስጥ ሆኖ ምርጫው ቢደረግ እንኳን የሚደረገው ምርጫ ነፃና ፍትሃዊ አይሆንም የሚል እምነት ነው ያላቸው።
እንትን ፍላጎት የለውም። ግን 97 ላይ እንደታየው ሁኔታዎች የተመቻቹበት ሁኔታ የለም። ገዢውን ፓርቲ ፍላጎት የለውም። ግን ምርጫ 97 ላይ እንደታየው ያለችውን ቀዳዳ ተጠቅሞ ተአምር መስራት ይቻላል። ተአምር አለ በፖለቲካ ውስጥ የትም ቦታ ላይ ያቺ ቀዳዳ ነው ተጠቅሞ። ስለዚህ ባለችው ቀዳዳ እኛ የምንለው ምንድን ነው? እሱ ፈለገም አልፈለገም፣ ፈቃደኛ ሆነም አልሆነም ባለችው ቀዳዳ ተጠቅመን ተአምር መስራት ይቻላል። ይህ ምርጫ 97 ላይ የተሰራውን ተአምር መድገም ይቻላል። አንድ ጊዜ ብቻ አይደለም ተአምር፣ መደጋገም ይቻላል ተአምር።
አዎ፣ ምርጫ 97 እና አሁን በጣም ብዙ የተለያዩ ሁኔታዎች ነው ያሉት። ምርጫ 97 ላይ ብዙ በኢህአዴግ ቁጥጥር ስር ነበረ። ይህን ያክል የጸጥታ ስጋት በየቦታው ላይ አልነበረም። አሁን ግን ይህንን እንኳን ቃለ ምልልስ በምናደርግበት ጊዜ በየዩኒቨርሲቲው ብዙ ችግር ተፈጥሯል። በዚህ አጋጣሚ መናገር የምፈልገው በወለጋ ዩኒቨርሲቲ የተወሰኑ ሴቶችም እና ወጣቶች ተማሪዎች ታግተው ያሉበት ሁኔታ ነው ያለው። አንዳንድ ቦታዎች ላይ መንቀሳቀስ አስቸጋሪ የሆነ ለመንግስትም አስቸጋሪ የሆነበት ያለ ሰዓት ነው ያለውና አሁን ያለንበትና 97 ላይ የነበረው ሁኔታ ማወዳደር አይቻልም። ስለዚህ 97 ያው ኢህአዴግም አሸንፋለሁ የሚል እምነት ስለነበረው፣ ድምፅ አገኛለሁ የሚል እምነት ስለነበረው ለቆት ነበር። ከዛ በኋላ የተፈጠረውን አብረን ያየነው ሁኔታ ነው። ስለዚህ በዚህኛው ግን ምናልባት ታምር እንሰራለን የሚለው ምናልባት ብዙ ምክንያት ሊኖረው ይችላል የሚል እምነት የለንም። ይህንን እንግዲህ ወደፊት የምናየው ይሆናል።
ግን ቀዳዳው
የግምት ጉዳይ ስለሆነ ብዙ የምንከራከርበት
ምንድነው ለማለት የፈለግኩት ቀዳዳ እስካለ ድረስ ቀዳዳ አለ። አሁን የምርጫ 97ን ያህል ቀዳዳ አለ ኢትዮጵያ ውስጥ። አሁን እንዳልከው
አሁን አዲስ አበባ ላይ ባለው ሁኔታ ነው።
አዲስ አበባ ላይም አለ፣ በሌሎችም ክልል መንግስት ያው በጣም እንደውም እንዳልከው ስርዓት አልበኝነት እየነገሰ ነው። የመንግስት አቅምም የተዳከመበት ሁኔታ ነው ያለው። ስለዚህ በዛ ክፍተት ውስጥ አደገኛ ቢሆንም በአደገኛ እኔ እኮ ይደረግ እያልኩኝ
ይገባኛል። አዎ።
አጋጣሚውን ተጠቅመን ደግሞ ውጤት ማምጣት ይቻላል ነው የምንለው። ስለዚህ የእንትኑ ጉዳይ ነው፣ የፍላጎት አይደለም። እኛ ይጫንብናል። የኢህአዴግ ውሳኔ ዞሮ ዞሮ እኛ ላይ መጫኑ አይቀርም። ባንፈልግም ይደረጋል ካለ ግድ መሳተፍ አለብን። ተሳትፈን ደግሞ እንዳልኩት ተአምር መስራት ይቻላል። ተአምር መስራት የምንችል ህዝብ ደግሞ መሆናችንን ረዥሙ ታሪካችን ያስተምረናል። አድዋ ላይ እኮ ተአምር ነው የተሰራው። ያንን ተአምር የሰራ ህዝብ ነን። እዚህም ጋር ደግሞ ያለው ምስቅልቅል ሁኔታም ቢኖር፣ አደገኛ ሁኔታም ቢኖር፣ ከዚህ ምስቅልቅልና አደገኛ ሁኔታ ውስጥ መንጥቀን መውጣት የሚችል ያ ክህሎት ያለው ህዝብ ነን ብዬ አምናለሁ በኢትዮጵያውያን። ያለዛ ይህን ሁሉ ሺህ ዘመን ዝም ብለን በደመ ነፍስ አልኖርንም። የእግዚአብሔር ማለትም የአምላክ የፈጣሪ ፍቃድ ታክሎበት፣ የእሱ ጥበቃ ታክሎበት ብዙ ነገሮችን ተወጥተናል፣ ብዙ አደጋዎችን ተወጥተናል በታሪካችን ውስጥ። ይህንንም ደግሞ ያለው ምስቅልቅል የመውጣት አቅሙ አለን። ከአቅማችን በላይ አይደለም ለማለት ነው የፈለግኩት።
እንግዲህ ያው ብዙ ውይይት አድርገናል ከጊዜ ጋር እየተሯሯጥን ስለሆነ፣ አንድ ግን ሳላነሳ የማላልፈው ነገር ምንድን ነው፣ እንደ ባልደራስ ምክር ቤት አሜሪካ በሄዳችሁበት ጊዜ አቶ ጀዋር መሐመድን ለአሜሪካ መንግስት ከስሳችኋል፣ ክስ አቅርባችኋል። እና ይሄንን አንደኛ የመጀመሪያ ጥያቄ ምንድን ነው፣ ክሱ ምንድን ነው? ክሱን በተመለከተ አሜሪካ ሄዳችሁ ለአሜሪካ መንግስት ማቅረባችሁ፣ እዚህ ኢትዮጵያ ነው የምትኖሩት፣ መክሰስም መጠየቅም ካለባችሁ ኢትዮጵያ ውስጥ ማቅረብ ሲገባችሁ አሜሪካ ሄዳችሁ ክስ ያቀረባችሁበት ምክንያት ምንድን ነው? እና ክሱስ ይዘት ምን ይመስላል? ከአሜሪካ መንግስትስ ምንድን ነው ምላሽ ያገኛችሁት?
ጥሩ ጥያቄ ነው፣ ወቅታዊም ጥያቄ ነው። በነገራችን ላይ ክስ አቅርበናል፣ ግን መፍትሄ ፍለጋ አይደለም። በነገራችን ማሳወቅ ስላለብን የክሳችን ዓላማ ማሳወቅ ነው። መፍትሄው እኛው ነን። በነገራችን ላይ ግን ዓለም አቀፍ ማህበረሰቡ ማሳወቅ ነው የፈለግነው በክስ ደረጃ ማለት ነው። ስንከስ ደግሞ ጀዋርን በግለሰብ ደረጃ አይደለም የከሰስነው። የሚመራው ድርጅት አለ። የጽንፈኛው ቄሮ፣ እሱ በግልጽ ያስቀመጠው፣ እሱ አናቱ ላይ ያለ፣ እስከታች ድረስ የወረደ፣ ውጣ ሲባል የሚወጣ፣ ግባ ሲባል የሚገባ፣ ውጣ ተብሎ
ግን ቄሮ ድርጅት አይደለም።
እሱ የሚመራው ድርጅት አለ። እሱ ማለትም ቄሮ፣ አብዛኛው ቄሮን እንደዚህ እናስቀምጥ፣ ህዝባዊ እንቅስቃሴ ህዝባዊ እንቅስቃሴ ነው።
ቄሮ የሚለው ግን
ህዝባዊ እንቅስቃሴ ነው።
ህዝባዊ እንቅስቃሴ ነው እንጂ የኦሮሞ ወጣቶችን በአጠቃላይ የሚወክል፣ በዛን ጊዜ የነበሩትን የሚወክል ነው እንጂ አንድ ድርጅት ሆኖ በአንድ ሰው የሚመራ የሚታዘዝ አይደለም። ምክንያቱም ምናልባት ይህንን ለይተን ማስቀመጥ ይኖርብናል።
ራሱን እኛ እንደውም ስናስቀምጥ ራሱን ቄሮ ብሎ የሚጠራው እያለን ያስቀምጥ ነው። አንተ የምትለው እንትን ስላለ ማለት ነው። ይሄ ህዝባዊ እንቅስቃሴ ቄሮ የሚባለው እንቅስቃሴ የተወለደው በህወሓት በመጨረሻ ዓመታት፣ በመጨረሻ 2 ዓመታት ህወሓትን ለመጣል በተደረገው ትግል ውስጥ ነው። እዛ ውስጥ ደግሞ ጀዋር ቁልፍ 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 ሚና ተጫውቷል።
ብዙ ዋጋም ከፍለዋል። በጣም ከፍተኛ ደረጃም ለዚህ ዲሞክራሲ እንዲመጣ፣ በተለይ at least አሁን ያለው በነጻነት እንድናወራም አሁን ያለው ለውጥ እንዲመጣ ከፍተኛ ዋጋ ከፍለዋል።
እውነት ነው። እና ጀዋር በዚህ ህዝባዊ እንቅስቃሴ እውን እንዲሆን ጀዋርም የተጫወተው ሚና አለ፣ የራሱ ድርሻ አለ በዚህ በቄሮ እንቅስቃሴ ውስጥ። ለምን ቄሮን ስንመለከተው አራት ቦታ ልንከፍለው እንችላለን። በነገራችን ላይ አንድ የጀዋር ቄሮ አለ። ጀዋር የሚመራው የቄሮ እንቅስቃሴ ነበረው። ኦነግ የሚመራው የቄሮ እንቅስቃሴ አለ። ኦህዴድ የሚመራው የቄሮ እንቅስቃሴ ነበር። ሶስት ቦታ ልክፈለው ለጊዜው።
ስለዚህ አሁን እንደዚህ መለያየቱ ይሻላል።
በእንትን ደረጃ፣ በአደረጃጀት ደረጃ ከሱ ስር ደግሞ እነዚህን አደረጃጀት ተከትሎ ያለው ሰፊው የቄሮ እንቅስቃሴ አለ። ይሄ ሰፊው የቄሮ እንቅስቃሴ በእነዚህ አደረጃጀቶች እየተመራ ህወሓትን ታግሎ የህወሓት አስተዳደር ሲወድቅ፣ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ጥያቄ የተመለሰ ብሎ ወደ ቤቱ ተመልሷል። አሁን እነዚህ አደረጃጀቶች ግን አሉ። ይህን ቄሮ ሲመሩ የነበሩት፣ በዚህ ሰፊውን ህዝባዊ እንቅስቃሴ ሲመሩ የነበሩት በየራሳቸው ፈርጅ አደረጃጀቶች አሉ። አሁን እኛ target ያደረግነው ይሄ ጀዋር ሲመራ የነበረውን ቄሮ ነው። እንግዲህ አሁን ሌሎቹ ምን ሆኑ፣ ምን እያደረጉ ነው የሚለውን እንተው ለጊዜው። አሁን ይሄ ጀዋር የሚለው ራሱ ቄሮ ብሎ የሚጠራው እንቅስቃሴ፣ ሁሉም ራሳቸውን ቄሮ ብሎ ነው የሚጠሩት። በነገራችን ላይ አደረጃጀታቸውንም ቄሮ ብሎ ነው የሚጠሩት። እና እንግዲህ ይሄ እንቅስቃሴ የተለያዩ የሽብር ድርጊቶች ሲፈጽም ባለፈው አንድ ዓመት ተኩል ፈጽሟል። የመጀመሪያው በቡራዩ ላይ የተፈጸመ ነው። ቡራዩ ላይ ከዓመት ተኩል በፊት የተፈጸመ ነው። ሁለተኛው ደግሞ አሁን ልዝለል፣ ባህል ያሉትን ልዝለል እና እንደ ምሳሌ ከማነሳቸው መካከል ሁለተኛው ደግሞ አሁን ከጀዋር ጥበቃ ጋር ተያይዞ የተነሳ ነው። ይሄ እዚህ ነው። ስለዚህ እንትን ያለው ክስ ያቀረብ ነው ያሳወቅ ነው ማህበረሰብ ጀዋር እንደ ግል ሳይሆን የጀዋር የሚመራውን ራሱን ቄሮ ብሎ የሚጠራውን የተደራጀ ኃይል ነው። እሱን ሄደን ያቀረብንባት ምክንያት ቅድም እንዳልኩት የፈጸማቸው ኢሰብአዊ ድርጊት አላቸው። ግን ከሱ ባሻገር እኛ ገዝፎ የሚታየን የፈጸማቸው ድርጊቶች ብቻ ሳይሆን ከዚህ በኋላ ነው የፈጸማቸው የሚችል ትልቅ ጥፋቶች አሉ። ከወዲሁ ሊገታ ካልቻለ በዚሁ የሚቆም አይደለም። ስለዚህ ይህ አደረጃጀት መፍረስ አለበት። አደጋ ነው ለሰላም።
ግን ያንን ተከትሎ አሁን ለምሳሌ የኢትዮጵያ መንግስት እርምጃ ወስዷል። ለምሳሌ ይሄ ወንጀል ከተፈጸመ በኋላ ምን ያክል ሰዎችን በቁጥጥር ስር እንደዋለ ተናግሯል። በዚህም እንቅስቃሴ ደግሞ በአብዛኛው የተጎዳው ራሱ የኦሮሞ ማህበረሰብ፣ የኦሮሞ ወጣቶች እንደሆኑም መግለጫ ሰጥቷል። ይህንን አብራችሁ እንዲታያችሁ።
እንግዲህ ይሄ ማለትም በቁጥጥር ስር አውለናል። መንግስት በዚህ ይሄንን መጀመሪያ መንግስት ይሄንን የጀዋርን ቄሮ፣ ጀዋር የሚመራውን ራሱን ቄሮ ብሎ የሚለውን አደረጃጀት ሽብርተኛ ነው፣ ሽብርተኛ አይደለም ብሎ ይፈርጀዋል በሚለው ራሱ ከዛ ስንነሳ ሽብርተኛ ነው ብሎ አያምንም። የፈጸመው ድርጊት የሽብር ድርጊት ነው ብሎ አያምንም። ለምሳሌ እነዚህ 86% የሞተበትን ክስተት፣ ሰዎች የሞቱበትን ክስተት፣ የሞቱበትን ሂደት ራሱ ሲገልጸው እንኳን ግጭት አድርጎ ነው። አሁን እንዳልከው መግለጫውን ሲያወጡ እንደ ግጭት አድርጎ ነው። ኦሮሞና ነፍጠኛ ተጋጭቶ ሰው እንደ ሞት አድርጎ ነው የሚያቀርበው። ግን እውነታዊ አልነበረም። ጥቃት ነው የተፈጸመው። ይሄ የተደራጀ ኃይል፣ የተደራጀ ህዝብ ሳይሆን የተደራጀው ኃይል፣ ጀዋር የሚመራው የተደራጀ ኃይል ነፍጠኛ በሚለው ላይ የፈጸመው ጥቃት ነው የነበረው። ስለዚህ ከዚህ ነው ችግሩ የሚጀምረው። ወደ ዓለም አቀፉ ማህበረሰብም፣ ከኢትዮጵያ መንግስት ትተን ወደ ዓለም አቀፉ ማህበረሰብም ያስኬደን ይህ ችግር ነው። ለምን ይህ የተደራጀው ራሱን ቄሮ ብሎ የሚጠራው የተደራጀ ኃይል መንግስት ውስጥም አለ። በተለይ የኦሮሚያ ክልላዊ መንግስት ውስጥ አብሮ ብዙ የተነካካ ነው። ስለዚህ በዚህ ሁኔታ ውስጥ ጉዳዩን እዚህ ሀገር ውስጥ ብቻ የምንፈታው ሳይሆን ወደ ዓለም አቀፉ ማህበረሰብ መሄድ አለብን። ወደ ዓለም አቀፉ ማህበረሰብ የሄድንበት ምክንያት በነገራችን ላይ ቅድም እንዳልኩት መፍትሄ ፍለጋ አይደለም፣ ለማሳወቅ ነው። ለምን ጋረጠው ከምንለው አደጋ አኳያ ነው። ጋርጧል የምንለው አኳያ ነው። እኛ ይህ የተደራጀ ኃይል ጋርጧል የምንለው አደጋ ጄኖሳይድ ነው፣ የዘር እልቂት ነው። የዘር ማጥፋት አደጋ ጋርጧል የሚለናል። የዘር ማጥፋት ጥቃቶች ወይም ጄኖሳይዶችን በሚመለከት ደግሞ የዓለም አቀፉ ማህበረሰብ የአንድ ሀገር የውስጥ ጉዳይ አይደለም ብሎ ነግሮናል። ለኢትዮጵያ ያወጣው መርህ አይደለም፣ በዓለም አቀፍ ደረጃ ያወጣው መርህ ነው። አንድ ሀገር ውስጥ የዘር ማጥፋት ጥቃቶች ሲደረጉ ወይም የዘር ማጥፋት ዝግጅቶች፣ ለማጥፋት ዝግጅቶች ሲደረጉ እሳቤውም ሲኖር፣ አይደለም ድርጊቱ አይደለም ዝግጅቱ፣ እሳቤው እንኳን ሲኖር የአንድ ሀገር የውስጥ ጉዳይ አይደለም፣ የዓለም አቀፉ ማህበረሰብ ጉዳይ ነው ብሏል። በዚህ አግባብ ነው ወደ ዓለም አቀፉ ማህበረሰብ ይሄ ነው ልናሳውቀው ነው። እንግዲህ የኔም ኃላፊነት ነው ብሎ ከዚህ በፊት ስለተናገረው በተለይ ወደ ተባበሩት መንግስታት የሄድ ነው። ለዚህ ነው ምንድን ነው የሚያደርገው የሚለው ለራሱ ነው የምንተወው። ከዚህ በፊት እንዳልኩት ለዓለም የገባው ቃል አለ። ያንን ቃል በተግባር ይውለዋል አይውለውም፣ ወደ ተግባር ይተረጉመዋል አይተረጉመውም የሚለውን በሂደት የምንመለከተው ነው። ግን አሁንም መለስበታለሁ። እዛ ሄድ ነው መፍትሄ ፍለጋ አይደለም። መፍትሄ ፍለጋ መፍትሄው እኛው ነው። መፍትሄው እኛ ነን። አሁን መፍትሄው ምንድን ነው?
መፍትሄ የማይገኝ ከሆነ እዛ መሄዱ ምን አስፈለገ?
የመፍትሄው አካል መሆን ይችላሉ። ዞሮ ዞሮ የመጨረሻው መፍትሄው የመፍትሄው አካል ከመፍትሄው አካል መሆን ይችላሉ። የመፍትሄው አካል መሆንም ይገባቸዋል። መፍትሄው ግን ዋናው መፍትሄው ግን ከዚሁ ከውስጥ ከኛ ውስጥ መመንጨት አለበት።
ስለዚህ ከመጣችሁ በኋላ ወደ በኢትዮጵያ ባለው የህግ ስርዓት ደግሞ ይህንን ክስ መሰረታላችሁ ማለት ነው ወይስ እዚህ ምንድን ልታደርጉ አስባችኋል?
እነሱ ተባበሩም አልተባበሩም እዚህ ውስጥ እኛ መፍትሄ ነው የምንለው ይህ ድርጅት የጋረጠውን አደጋ በትክክል ተመልክቶ በትክክል በህጉ መሰረት እርምጃ የሚወስድ መንግስት ነው የሚያስፈልገው። መፍትሄው የምንለው ይሄንን ነው። ይሄ መንግስት ደግሞ ማምጣት የሚቻለው በምርጫ ነው። ስለዚህ የምርጫ ጉዳይ መሆን አለበት ነው። ወደ ክስ ማንሄደው ቅድም እንዳልኩት መንግስት ውስጥም ገብቷል። አሁን ባለው ገዢ ፓርቲ ውስጥ በተለይ በክልሉ መንግስት ውስጥ ተነካክቷል። ስለዚህ መፍትሄው ዞሮ ዞሮ ይሄን ድርጅት በትክክል ማንነቱን ለይቶ እንደ ሽብርተኛ ድርጅት ፈርጆ ህጋዊ እርምጃ የሚወስድበትን መንግስት ማቆም ነው። ይሄ ነው መፍትሄው። ይሄን ደግሞ የምናደርገው እንዴት ነው? ይሄን ደግሞ የምናደርገው በምርጫ ውስጥ መሳተፍ ነው። ይሄንን ጉዳይ እንደ አንድ የምርጫ ጉዳይ ወደ መድረክ በማቅረብ ነው። በዚህ ላይ ክርክር በማድረግ ነው። እንደዚህ አይነት መንግስት ይህች ሀገር ያስፈልጋታል። ይሄ ድርጅት እስካለ ድረስ፣ ይሄ አወቃቀር እስካለ ድረስ ለሀገሪቷ አደጋ ነው ብለን ለህዝብ አቋማችንን እናሳውቃለን። ህዝብ ይሄንን መዝኖ ትክክል ነው ካለ
አዎ፣ ወደ ምርጫ ግን የሚካሄድ ከሆነ ያው አቶ ጀዋር መሐመድ በተለይ አሁን ከኦፌኮ እና ከኦነግ ጋር ጥምረት ፈጥረው በምርጫው አንዱ ተዋናይ ከሚሆኑት አንዱ ነው እና ልክ እናንተ ተስፋ እንደምታደርጉት ወደ መንግስት ስልጣን እንደምትመጡ እነሱም መንግስት እንሆናለን ብለው እየሰሩ ነው ያሉት። ስለዚህ በምርጫ ነው መፍትሄ የምናገኘው ማለት እነሱም መንግስት ሆነው ሊመጡ ይችላሉ።
መንግስት መሆን በሀገር አቀፍ ደረጃ ውጤት ማስመዝገብ ያስፈልጋል።
በተወሰነ አካባቢ ላይ እነሱ በተወሰነ ቦታ ላይ ውጤታቸውን ማምጣት ይችላሉ። እሱን እንቀበላለን። በሀገር አቀፍ ደረጃ ግን የጽንፈኛው ቄሮ ጋር ንክኪ ያለው የፖለቲካ ድርጅት ወይም የፖለቲካ እንቅስቃሴ ውጤት እንደማያመጣ ምንም ጥርጣሬ ውስጥ የሚያስገባ ነገር አይደለም። ይሄ አሁን በነገራችን ላይ ወደ ህጋዊ መድረክ ለመምጣትም የተገደደው ይሄ አሁን በዓለም አቀፉ ደረጃ ላይ ያለው ግፊት ነው፣ የተፈጠረው ግፊት ነው። ወደዚህ ወደ ክስ መመስረት የተደረገው እንቅስቃሴ ነው። ከዚህ ከህቡዕ አደረጃጀት ወደ ምሽግ ፍለጋ፣ መሸሸጊያ ፍለጋ ወደ ህጋዊ መድረክ የሄደበት ዝም ብሎ የመጣ ነገር አይደለም ማለት ነው። የመንግስት የመሆን ፍላጎት ብቻ አይደለም። ይሄን ያለመከሰስም በዓለም አቀፉ ማህበረሰብ ካለው ከሚነሳው ከተጋረጠባቸው አደጋም ለመሸሸግ ነው ወደ ህጋዊ የፖለቲካ ድርጅት ውስጥ የገቡት።
ያለመከሰስ
በነገራችን ላይ ጀዋር ኦፌኮ ውስጥ ሲገባ ግለሰብ አይደለም የገባው። ቅድም እንዳልኩት የተደራጀ በህቡዕ ህወሓትን ለመታገል የተደራጀ ህቡዕ ድርጅት አለ። እሱ ነው አብሮ የገባው። አሁን semi እንትን ነው፣ ግማሽ ህቡዕ ነው፣ ግማሽ ህጋዊ ነው። በየቦታው ቢሮ አለው፣ እዚህ አዲስ አበባ ጨምሮ እኛ እናውቃቸዋለን። ለምሳሌ በጉለሌ ውስጥ ብቻ ሁለት ቢሮ አለው፣ በደንብ የሚታወቁ ቢሮዎች። እና የመንግስት የመሆን ጥያቄ ብቻ አይደለም ወደ ምርጫ ያስገባቸው፣ አንድም እንትን ፍለጋ ነው፣ ከለላ ፍለጋ ነው። ከዚህ በዓለም አቀፉ ማህበረሰብ ሊወሰድ ከሚችለው እርምጃ ራስን ለመከላከል ነው። ለምን ዓለም አቀፉ ማህበረሰብ በቂ ማስረጃ ከቀረበለት፣ በሱ ሂደት ላይ ነው በነገራችን ላይ፣ በቂ ማስረጃ ከቀረበለት በሽብርተኝነት የሚፈርጅ ከሆነ ገንዘብ ምንጭ ይሄ አሁን ይህንን ድርጅት ይህንን ጽንፈኛ ቡድን የሚያንቀሳቅሰው ገንዘብ በሙሉ ሊደርቅ ነው። ዋናው የዓለም አቀፉ ማህበረሰብ የመፍትሄው አካል ይሆናል የምንለው በዚህ ነው። ለምን ይሄ ጽንፈኛ ቡድን ኃይሉ ገንዘብ ነው። አሁንም ህጋዊ ሽፋን ማግኘት የቻለው በገንዘብ ኃይሉ ነው፣ ዝም ብሎ አይደለም።
ህጋዊ ምንድን ነው መቼም በኢትዮጵያ ፖለቲካ ውስጥ አሁን የገባ ድርጅትም ስለሆነ እንደዚህ አይነት ክሶች በሚቀርቡበት ጊዜ ለምሳሌ በጣም አሳማኝ የሆኑ እንትኖች መቅረብ አለባቸው። ዝም ብሎ መክሰስ ለምሳሌ ተፎካካሪን ለማሸነፍ ከመጣ አስተሳሰብ ነው ብለውም የሚገምቱ አሉ። እና አሁን ለዚህ ለምትሉት ነገር አስተማማኝ መረጃ አላችሁ?
አቅም እንዳለው፣ አቅም ይሄ ህቡዕ አደረጃጀት ወይም ጀዋር አቅም እንዳለው እንደው ሌላ ከትንሹ ነገር ልነሳለን፣ ከትንሹ ነገር ልነሳለን። እንደው ጀዋር በየትኛውም ቦታ ላይ እንደው ስሙም እንደዚያ መጥራቴ እኔ ይከብደኛል። የግለሰብን ስም ማጥራት ግን አስፈላጊ ስለሆነ፣ ጉዳዩን ለማስረዳት፣ ያለውን ችግር ለማስረዳት አስፈላጊ ስለሆነ ብቻ ነው ስሙ ማነሳውና የትም ቦታ ላይ በሚበርበት ጊዜ first class ነው የሚበረው። First class። ይሄ አሁን first class በጣም ውድ ነው። የእንትንን የአውሮፕላኖችን ዋጋ ታቅ እንደሆነ ብዙ ሰው ላያውቅ ይችላል። ግን ለምንበር ሰዎች እናውቃለን ልዩነቱ። እኛ በ economy class ምንበርና first class ስንጠይቅ የሚጠየቀውን ዋጋ ልዩነቱ የሰማይና የምድር ያህል ነው። በጣም ጥቂት ሰዎች ናቸው first class መብረር የሚችሉት ወይም business class ውስጥ መብረር የሚችሉት። እሱ ግን የትም ቦታ ላይ በሚንቀሳቀስበት ቦታ ላይ first class ወይም business class፣ first class ባለበት first class፣ አለዚያ business class ነው ሲበር የምናየው። እንደውም ብዙ ጊዜ first class ነው። ይሄ አቅም ከየት መጣ?
ከደጋፊዎቹ የተሰበሰበ ገንዘብ ቢሆን ለምሳሌ አሁን ይሄንን
እንግዲህ ቴሌቪዥን ጣቢያ በህዝብ በተሰበሰበ ገንዘብ ቴሌቪዥን ጣቢያ ከፍተህ፣ first class እየበረርክ፣ የራስህን ደሞዝ እየከፈልክ፣ ሌሎች ሌሎችም ደግሞ በጣም የሚታዩ ወጪዎች እያወጣ፣ እኔ አሁን ይሄንን አሁን ግለሰብ ጋር አያይዤ አሁን ማስረጃ ስላልከኝ ነው። ማስረጃ፣ አይ ማስረጃ ነው። First class በኢትዮጵያውያን አቅም በህዝብ በምትሰበስበው ህዝብ ራሱ፣ ገንዘብ የሚያዋጣው ህዝብ ራሱ first class እንድትበር አይደለም ገንዘብ የሚያዋጣልን። እኛ አሁን አሜሪካን ሀገር ውስጥ ሄደን ብዙ ገንዘብ ሰጥቶናል ዳያስፖራው። እኔ first class ተሳፍሬ አልመጣሁም። Abuse ነው የሚሆነው፣ ወንጀል ነው የሚሆነው። Economy class ነገሩን የራሴን ከፍዬ ነው የመጣሁት። ግን ለስራ መንቀሳቀስ እንኳን ቢያስፈልገኝ፣ ለቤተሰብም የሄድኩበትም ምክንያት አንዱ ለቤተሰብም ጥየቃ ስለሆነ እኔ የራሴን ቲኬት ከፍዬ ነው የሄድኩት። ከድርጅቱ ያስወጣሁት ነገር የለኝም። ግን ለድርጅቱ ሙሉ ለሙሉ ለድርጅቱ ስራ ብንቀሳቀስ ግን በምንም ተአምር first class መብረር አልችልም። ይህ ለእኔ ብቻ አይደለም፣ ማንም common sense ነው። በህዝብ በተሰበሰበ ገንዘብ ነው ምንቀሳቀሰው ብለህ በሄድክበት አውሮፕላን በተሳፈርክ ቁጥር first class ልትሳፈር አትችልም። ይሄ simple logic ነው። እና ስለዚህ ይሄንን የሚገባቸው ሰዎች ናቸው ያንን ገንዘብ የተቀበሉት ብዬ ነው፣ ጀዋርን ጨምሮ። ጀዋርም እንደዚህ አይነት እንትን ይኖረዋል ብዬ አላስብም። እንደዚህ አይነት ሞራል ይኖረዋል ብዬ አላስብም። በህዝብ ብቻ ከህዝብ የተሰበሰበ ገንዘብ ብቻ ሳይሆን ብቻ ቢሆን ኖሮ first class አይበርም። ነገሩ ገንዘቡም አይበቃም፣ ገንዘቡ አይበቃም። ስለዚህ ከህዝብ ከተሰበሰበው ገንዘብ ውጭ ሌላ ገንዘብ አለ ማለት ነው። ማስረጃ ላልከኝ ነው። ማስረጃ ላልከኝ ይሄ አሁን ማስረጃ በነገራችን ላይ እንደ አንድ ማስረጃ የሚቀርብ ነው። እንደ አንድ ማስረጃ የሚቀርብ ነው። Circumstantial evidence የሚባል ነገር አለ። እንትን አካባቢያዊ የሆነ direct የሆነ evidence circumstantial evidence ነው። ሚዛን የሚደፋ ማስረጃ ነው። እንደ ትንሿ ነገር ነው እንትን ማነሳል። ሌሎች ላነሳልህ እችላለሁ፣ ግን ግለሰብን ስም እያነሳሁ ሌላ ነገር ውስጥ መግባት ስለማልፈልግ ነው። ማስረጃ ስለጠየቀኝ ነው። ሁላችንንም ሊያስማማ የሚችል
ሁላችንም በቀላሉ በይፋ ክስ ስለመሰረታችሁና ይህን ክስ ደግሞ መልስ
መስጠት ስላለብን
ነው ያነሳ ነው እንጂ የግለሰብ ስም
ለማንሳት አይደለም። ማለትም ከአየር ላይ አንስተን አይደለንም ብዬ ነው። ከአየር ላይ ተነስተን አይደለም፣ ዝም ብለን አይደለም፣ በጭፍን አይደለም ሄደን እንትን ያልነው ምንድነው ምንጩ ያልታወቀ ገንዘብ አለ ምንለው ዝም ብለን በጭፍን አይደለም፣ በጥላቻ ተነሳስተን አይደለም፣ በተጨባጭ ብናቀርባቸው ነገሮች ስላሉ ነው። እኛ አሁን ይሄንን የ flight history ውን ማውጣት እንችላለን በቀላሉ ዓለም አቀፉ ማህበረሰብ ሊያጣራው የሚችል ነገር ነው።
አዎ እንግዲህ ምንድነው አሁን
ከህዝብ በተሰበሰበ ገንዘብ
ይሄንንም ቢሆን አሁን ለምሳሌ ደጋፊዎቹ ይሄን ጥያቄ አላነሱ። ለምሳሌ አሁን የሰጠነውን ገንዘብ አላግባብ ተጠቅመውበታል የሚል ከሆነ ደጋፊ ይሄ ጥያቄ
ማለት አላግባብ አልተጠቀምም እንዴ? ብዙ ገንዘብ ከሚያገኘው ገንዘብ አኳያ ምን ነች እቺ?
ብዙ ስላገኘ
ብዙ ቦታ ከደጋፊዎች አይደለማ፣ እሱ ነው ነጥባችን፣ እሱ ነው ያልታወቀ ምንጭ ያልኩት እዚህ ነው። የታወቀው ምንጭ አለ፣ እሱ ከደጋፊዎች የሚሰበሰብ ገንዘብ ነው። ከደጋፊዎች የተሰበሰበው ገንዘብ እኔ ለ first class ለመብረሪያ ዋለ እያልኩኝ አይደለም፣ እያልን አይደለም። ለሱ ከዛ አይደለም፣ ሌላ ምንጭ አለ፣ ያልታወቀ ምንጭ።
ዞሮ ዞሮ እሱ ያው ከዚህ መጣ ብሎ የሚቀርብ ማስረጃ የለም ነው።
እሱ አቅም አለው። አየህ
እኔ
ነው ከየት ይመጣል? ከኪስ ሊመጣ አይችልም ነው እኮ። አንተ አሁን ገቢው ያልታወቀ ሰው በሙስና የሚከሰሰው ምን እየተባለ ነው? ገቢው ያልታወቀ ምንጩ ያልታወቀ ሀብት አይደለም ተብሎ አይደለም እንዴ? ሰው ባለስልጣናት ተከሰው ፍርድ ቤት ጥፋተኛ ተብለው እስር የሚደረግባቸው። ስለዚህ ምንጩ ያልታወቀ ገንዘብ አለ። ምንጩ ያልታወቀ ገንዘብ አለ። አቅም ያለው ገንዘብ አለ። First class የሚበራው አቅም ያለው ነው። በ executive ደረጃ እንኳን በቢዝነስ ዓለም ውስጥ እንኳን በ executive ደረጃ እንደዚህ አይነት እኔ አሁን ፊት ለፊት የሚታየውን ነው አሁን የገለጽኩልህ። ምንጩ ያልታወቀ ሀብት አለ የሚለው ምን ማስረጃ አለህ ስላልከኝ ነው። ለማንኛቸውም ቁም ነገሩ ምንድን ነው?
ሰዓታችንም እያለቀ ስለሆነ እያጠቃልልን እንሂድ።
እሺ በቃ እዚሁ ላይ ይሄንን ጉዳይ እዚህ ማመንቸ ለምንድን ነው ማለት የፈለግኩት ሀገራችን ውስጥ ይሄም እንዳልኩ ይሄ የ genocide አደጋ የተደራጀ ኃይል ጽንፍ የሆነ የተደራጀ አደገኛ አደጋ ያለ መሆኑን እኛ በማስረጃ ማቅረብ እንችላለን። ብዙ ማስረጃ አለ።
በቂ የሆነ ማስረጃውን አቅርቦ
ከበቂ በላይ ሚዛን የሚደፋ ማስረጃ አለ።
አንድ ሰው በሕግ ይሄን ወንጀለኛ እስካልተባለ ድረስ ወንጀለኛ አይደለም፣ ሊጠረጠር ይችላል። ሰውም ደግሞ የራሱን ክስ ሊያቀርብ ይችላል። ግን ያን ክስ ደግሞ መዝኖ ይሄ ሰው ትክክል አይደለም የሰራው ወይም ደግሞ ወንጀለኛ ነው ብሎ የሚወስነው የፍርድ አካል ይሆናል ማለት ነው።
እውነት ነው። በነገራችን ላይ እኛ ይሄንን ማስረጃ አሁን እንደ ምሳሌ ያነሳሁልን ማስረጃዎች ስናሰባስብ እና ስናቀርብ፣ ያው በማቅረብ ሂደት ላይ ነን። ስናሰባስብ የእኛም ብቻ የምናቀርበው ማስረጃ በ quotation ላስቀምጠው ማስረጃ ይዛችሁ በሽብርተኝነት ፈርጁልን እና የገንዘብ ምንጩን አቁሙልን እያልን አይደለም። መነሻ ነው፣ መነሻ ነው ለነሱ ምርመራ further investigation ለምንለው ለነሱ ጥርጣሬ በቂ ጥርጣሬ አለ። እኛ ለነሱ ምርመራ ለማድረግ በቂ የሆነ ጥርጣሬ አለ እንዲያስብል ነው እንጂ እኛማ ከሳሽ ነን። አንተ እንዳልከው ከሳሽ ነን። የኛ ከሳሽ ብቻ አይደለም። የመጨረሻ ላይ ፍርድ መስጠት ያለባቸው የኛ የምናቀርበውን ማስረጃ ይዘው ትክክል መሆኑን ትክክል አለመሆኑን የተጋነነ መሆኑን አለመሆኑን አይተው ነው እና በዚህ አግባብ የሄድንበት ጉዳይ ነው። ግን ከሀገራዊ ቅድም እንዳልኩ የመጨረሻው መፍትሄ ሀገራዊ መሆን ስላለበት ይሄ ሀገራዊን መፍትሄ ደግሞ የሚሰጠው የሲቪክ ተቋም ሳይሆን የፖለቲካ ድርጅት ሳይሆን የመንግስት ስለሆነ የኢትዮጵያ መንግስት ስለሆነ ይሄንን ጉዳይ በትክክል ተገንዝቦ ከስር መሰረቱ የሚነቅለው ወይም መፍትሄ የሚሰጠው መንግስት ለመመስረት በሚቀጥለው ምርጫ ላይ እንትን እንላለን፣ እንታገላለን።
ሀገራዊ አማራጭ የምንለው ይሄንን ነው። ሀገራዊ አማራጭ እንፈጥራለን የምንለው በአዲስ አበባ ደረጃ ብቻ አይደለም። በአዲስ አበባ ደረጃ ብቻ አይደለም እንታገለው፣ በሀገር አቀፍ ደረጃ እንታገላለን የምንለው በዚህ አኳያ ነው። በነገራችን ላይ መጨረሻ ጥያቄ እንዴት ከአዲስ አበባ ጉዳይ ጋር ይገናኛል ይሄ የምንለው የሚለውን ላንሳ። ለምን የአንዳንድ ሰዎች እንደዚህ አይነት ጥያቄ ስለሚኖራቸው ይሄንን ከአዲስ አበባ ጉዳይ ጋር የምናነሳበት ምንድን ነው? ይሄ ጽንፈኛ ኃይል የትግሌ መቋጫ አዲስ አበባ ነው፣ የትግሌ መቋጫ አዲስ አበባ ነው ብሎ ስላወጀ ነው። ይሄ ሁሉ አሁን በየቦታው የፈጸመው ኢሰብአዊ ድርጊት መቋጫ አዲስ አበባ ነው ስላለ ነው እዚህ ጉዳይ ውስጥ በቀጥታ የገባ ነውና የጥቃቱ ኢላማ ነው የአዲስ አበባ ሕዝብ። ከዚህ አኳያ ነው።
በሰፊው ብንወያይበት ደስ ይለኝ ነበር። በተመልካቾቻችን እንግዲህ በፌስቡክ ብዙ ጥያቄዎች ደርሰውን ነበረ። ምናልባት እዚህ ባላቀርበውም እንኳን እያንዳንዱ ሰው በየቤቱ ሆኖ ማየት ስለሚችል የፌስቡክ ገጻችን ናሁ ቴሌቪዥን የሚለው ላይ ገብታችሁ ጥያቄዎቹን ማየት ትችላላችሁ። አሁን እነሱን ጥያቄ ባቀርብ ደስ ይለኝ ነበር፣ ግን ሰዓታችን ስላለቀ እነሱን ማቅረብ አልቻልኩም። ምናልባት ወደፊት ወይም በዛ በፌስቡክ አንተም ማየት ስለምችል እዛ ላይ መልስ መስጠት ትችላለህ ጥያቄ ለጠየቁት ሰዎች። በተረፈ እዚህ ድረስ መጥተህ ይህንን የመሰለ ቃለ መጠይቅ ለማድረግ ፈቃደኛ ስለሆንክ በኢትዮጵያ ሕዝብ ስምና በራሴ ስም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አንተም ስላዳመጥከኝ፣ ህዝቡም ስላዳመጥከኝ አመሰግናለሁ።
ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነበር። በዛሬ ውይይታችን ሰፊ ጊዜ ወስደን በሁለት ፕሮግራም ያቀረብንላችሁ የነፃ ውይይት በዚህ ይጠናቀቃል። ከእስክንድር ጋር ያለን ማለት ነው። የሚቀጥለው በሌላ ነፃ ውይይት እንገናኛለን። እስከዛ ሀሳብ አስተያየታችሁን በ86 83 ላይ ላኩልን። በተረፈ ይሄ ዝግጅት ያመለጣችሁ፣ የመጀመሪያውም ዝግጅት ያመለጣችሁ ሰዎች ናሁ ቴሌቪዥን ናሁ ቲቪ የሚል የፌስቡክ አድራሻችን የዩቲዩብ አድራሻችን ላይ በመግባት እዛ ላይ ያመለጧችሁ ቪዲዮዎች በሙሉ እዛ ማግኘት ትችላላችሁ። ቪዲዮዎቹን ካያችሁ በኋላ እስር አስተያየት ካስቀመጣችሁ ለእኛም ግብአት ይሆነናል። ህዝቡም ደግሞ ህዝቡ ምን እንደሚል አስተያየቱን ማየት ማንበብ ይችላል። ስለዚህ አስተያየቶቻችሁን በ86 83 ላይ በአጭር የጽሁፍ መልእክት ላኩልን። በተረፈ በዩቲዩብ አድራሻችን ናሁ ቲቪ ላይ ገብታችሁ ማስቀመጥ ያመለጧችሁን ዝግጅቶች ማየት ትችላላችሁ። በተረፈ ለዛሬ በዚህ እሰናበታችኋለሁ። ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ምሰናበታችሁ ተስፋዬ ካሳሁን ነኝ። ሰላም።